እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ተመልካቾቻችን። እንግዲህ መነሻችንን አዲስ አበባ አድርገን አሁን መቀሌ ከተማ አሉላ አባ ነጋ ኤርፖርት ነው የምንገኘው። 55 ደቂቃ ተጉዘን ማለት ነው። በአጠቃላይ የአረፋ በዓል አከባበር በመቀሌ ከተማ ምን ይመስላል የሚለውን ልንመለከት ነው እዚህ የተገኘ ነው። ከአንድ ቤተሰብ ጋርም ተገኝተን ከዋዜማው ጀምሮ ያለው የበዓል አከባበር ሂደት ምን ይመስላል የሚለውን አብረን እንከታተላለን። አብራችን ቆዩ።
ዘዕበየትኒ ወለሎ ተናፋቂት እያ ዓደየ።
ተመልካቾቻችን እንግዲህ በተለምዶ አደሃ ተብሎ የሚጠራው ሰፈር ነው ያለነው። እንግዲህ ወደ ውስጥ ገብተን ደግሞ የበዓሉ ዋዜማ እንዲሁም በዓሉ አከባበር ምን ይመስላል አብረን እንመለከታለን።
ዘዕበየትኒ ወለሎ ተናፋቂት እያ ዓደየ ዘይትምኖ።
እሺ ሰላም ነሽ? እንዴት ነሽ?
እንዴት ነሽ?
ደህና ነሽ? እንኳን በሰላም መጣሽ።
እግዚአብሔር
እንኳን በሰላም መጣሽ።
እንኳን ሰላም ቆየሽ። ሰላም ነው።
እሺ ደህና ያለን ወላሂ።
እንዴት ነሽ? ሰላም። የበዓሉ ዋዜማ ዝግጅት እንዴት ነው?
ወይ በጣም ቆንጆ ነው ወላሂ፣ እያዘጋጀን ነው ሁሉ ነገር።
ምንድን ነው የሚደረገው ለአረፋ በዓል? ምን ምን ትሰራላችሁ?
አረፋ በዓል ወላሂ ሰው መቀበያ ዳቦ ቆሎ እናደርጋለን፣ ኩኪስ እናደርጋለን፣ ዶሮ ወጥ፣ ስጋ ወጥ፣ ያን የተለያየ ህብስት፣ ያኔ እንጀራ ይጋገራል ታውቂያለሽ።
እንጀራማ የማይቀር ነገር ነው።
ህብስት አምባሻ እና አብሽ። እናንተ አብሽ አታውቁትም።
አላውቀውም።
አብሽ እንደ እናንተ ቀሪብ የምትሉት እኛ በአብሽ እንጠብቃለን። አብሽ የሚጠጣው እና ብርዝ፣ አብሽና ብርዝ ከማን ሁለት አይነት ብርዝ በማር ነው።
የሚጠጣ ማለት ነው። አብሽ ነው የሚባለው።
አብሹ ይመታና ትነሰንሹና ከዛ ከተዘርሽ በኋላ ውሃውን ትደፊያለሽ።
አብሽ ደግሞ ለብቻው
ውሃውን ከደፋሽ በኋላ በነገ ጠዋት ትመቸዋለሽ ወይ በከላጥ ካለሽ መተሽ ስኳር አድርገሽ ታስቆያለሽ። ከዛ ሲፈላ የዛው ቀን እየተቀዳ ይጠጣል።
ይጠጣል ማለት ነው። እዚህ አብሽና ብርዝ ነው። ስለዚህ እንዴት ነው አሰራሩ የሚለውንም እንግዲህ ልብሳችንን ቀይርና ያው ፀጉርም ይሰራል። እኔ እንኳን ቀድሜ ተሰርቼ ነው የመጣሁት።
ፀጉራችንን አበሻ ቀሚስ የሚለበሳል። ፀጉራችንን እንሰራል፣ ሂናም ይቀባል።
በቃ ስለዚህ ሁሉንም እናደርጋለን።
የዛ ቀን ፏ ብለሽ ነው ቡና ይፈራረሻል። የዛ ቀን በቃ እሺ ስሮሳችን እሺ በደሉ እሺ አልከበደሽ?
እሺ በቃ ልብስ እንቀይርና እሺ፣ እሺ ቅደሚና እሺ። ከበደ? አይ አልከበደኝም፣ ጨራርሻለሁ። ማብሰል ነው የሚቀረው።
አዎ እኔም ኬክን ጨርሻለሁ።
አንቺ ጨረሽ?
በቃ መጥቻለሁ። ላስገባ ነው ፉር በቃ የበዓላችን እንደዚህ ነው እንግዲህ ታውቂያለሽ። ገና አብሽም አለ፣ አብሽም ነስንሻለሁ። በቃ ነገ ነው የሚጠጣው።
አብሹም ነገ ነው የሚጠጣው፣ አልቋል ማለት ነው።
አዎ በቃ ሰርቼው ጨራርሻለሁ። ነስሼ የመጀመሪያ ቀን ነሰንስኩት፣ አሳደርኩት። ከዛ አፍስሼ ውሃውን መተን ውሃ ተነጠልን። አሁን ነገ ፍሪጅ አስገብቶ መጠጣት እንደናፈጣለ ማለት ነው።
መጠጣት በጣም ቆንጆ ነው። እንግዲህ ተመልካቾቻችን በዓል ዋዜማን እንዲህ ጉድ ጉድ እያልን የተለያየ ምግብ እየተሰራ ነው የሚመሸው።
አዎ።
ነገ ዛሬ የተሰራው ነው የሚበላው ማለት ነው። እኛም እንግዲህ እያበሰለን እንቀጥላለን። ነገ ደግሞ ምግቡ ምን ይመስላል የሚለውን።
جمال العالم جمال العالم جمال العالم.
ኢድ ሙባረክ፣ እንኳን አብጽሐኩም፣ እንኳን አደረሳችሁ፣
አላህ ይባርክ። እንኳን አብሮ አደረሰን። እንኳን በሰላም መጣሽ።
እንኳን ደህና ቆያችሁኝ።
صلى الله عليه وسلم.
እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። በጣም ነው የምታምሩት፣ በዓልን መስላችኋል። በጣም ደስ ትላላችሁ። እንግዲህ ተመልካቾቻችን በትናንትናው ዕለት እንግዲህ ምግቦች እንዴት ይዘጋጃሉ፣ ምን ምንስ አሉ የሚለውን ነገር ትናንት አብረን እየሰራን ተመልክተናል። ዛሬ በዓሉ ነው። እየበላን እየተጫወትን ከነሱ ጋር ቆይታ እናደርጋለን። የአረፋ በዓል በመቀሌ እንዴት ይከበራል፣ ባህላዊ ትውፊቱስ ምን ይመስላል የሚለውን ከነሱ ጋር ቆይታ እያደረግን እንግዲህ አብረን እንቆያለን። በድጋሜ ኢድ ሙባረክ። እሺ ከእርሶን ጀምር እንተዋወቅ፣ ማንም በል እንኳን አደረሶት። በቅድሚያ በጣም ነው የሚያምረው አለባበሶት። እስቲ ስለ ባህሉ ምን ምንድን ነው የምታደርጉት ከሚለው እንጀምር።
ባህልና ፅቡቅ እዩ። ባህልና ኣብ ዒድ ክኾን ተሎ፣ ኣብ ከምዚ ዓረፋ ክኾን ከሎ ደርሆ ይስራሕ፣ ሕምባሻ።
በባህላችን መሰረት አረፋና ኢድ ሲሆን ዶሮ ይሰራል፣ ዳቦ ይጋገራል፣ ብርዝና ብሽም እናዘጋጃለን። በአጠቃላይ አቅም በፈቀደ ልክ አድርገን ከጎረቤቶቻችን ጋር ምንም ነገር የሌላቸውን ምስኪኖች አግዘን ያለው ለሌለው አካፍሎ አንድ ላይ ከቤተሰቦቻችን ጋር ከሙስሊሙም ከክርስቲያኑም ጋር አምረንና ድምቅ ብለን እንደ ባህላችን ሹሩባችንን ተሰርተን ሂና ተቀብተን በጥሩ ሁኔታ ነው የምናሳልፈው።
በባህላችን መሰረት ሂናም ሳስላ ወይንም እንሶሽላ እንቀባለን። ይሄ ሁሉ አምሮና ደምቆ ለመታየት የሚደረግ ነው። ከጥንት ከቤተሰቦቻችን የመጣ ባህል ነው። በአረፋ በዓል ሴቷ ሹሩባ ተሰርታ የአገር ባህል ልብስ ወይንም ሽፎን ትለብሳለች። ልክ አንቺ አድርገሽው እንዳለው። አቤት እንዴት እንዳማረብሽ! ቆንጆ ሆነሻል። እንደዚህ አድርገን ነው ከጎረቤቶቻችንና ከጓደኞቻችን ጋር በጥሩ ሁኔታ የምናሳልፈው።
ጌርካ ምስ ጎራብትኻ፣ ምስ መሓዙትካ፣ ምስ ዘይብሉ ተኸባቢርና ኢና ፅቡቕ ኢና ንሕልፎ።
ደስ ይላል። በድጋሚ እንኳን አደረሳችሁ። እሺ፣ ወደ እርስዎ ልምጣና እስቲ እንተዋወቅ። እርስዎስ እንዴት ነው አረፋን በዓል እያከበሩ የሚገኙት? እንኳን አደረሶት በቅድሚያ።
እንኳን አብረን አደረሰን። ከዒድ ፈጥር ለየት የሚያደርገው አረፋ ነው። እንዴት ነው አረፋ? አረፋ በግ ያለው ሰው ግዴታ ነው በግ የሚያርደው። በግ አርዶ ደግሞ ለድሃ ለምስኪን አንድ በግ በሶስት ትከፈላለች። ግማሽዋን ሩቧን ማለት ነው ለቤት ለቤተሰብ ለድሃ ማለት ነው፣ ለምስኪን የሌለው ማለት ነው። ግዴታ ነው በግ ማረድ ግዴታ ነው። በግ ስናርድ ደግሞ በጉ በጣም ቆንጆ በግ ነው የምናርደው፣ ጎደሎ የሌለው ማለት ነው። መልኩን ለምን እኛ ታዝዘናል በኪታብ በቁርአን አላህ ስብሓነ ወተዓላ ከትበዋል። ለምንድን ነው የከተበው? ልጅህን እረድ ተብሎ ነበር ድሮ ማለት ነው። በአሰሓባ ልጅህን እረድ ሲባል ሕልም አይቶ ማለት ነው። ልጁን ያርድ ተቀርቦ እያለ ከአላህ ስብሓነ ወተዓላ ምን የመሰለ በግ ወርደዋል ከአኼራ ማለት ነው። ስለዚህ ሱና ተከትለን ማለት ነው እኛ በግ ግዴታ ነው የምናርደው። በተለይ በተለይ በእኔ በኩል ማለት ነው ጓደኞቼም አሉ። በሬ ይታረዳል። መስጊደን አራህማን ከመስጊደን አራህማን አባል ነኝ እኔ። መስጊደን አራህማን ስጋ ይታረዳል በጉ እናያለን። መዝገብ አለ። አባት የሌለው እናት የሌለው ሰርቶ የማይሄዱ ሽማግሌዎች አሉ። ለነሱ ታርዶ ቅድሚያ ቤታቸው ሂደን እናደርሳለን። አረፋ ለየት ያለ ነው በቃ።
ደስ የሚል የአረፋ በዓል ነው እያከበርን የምንገኘውና እስቲ ወደ እርስዎ ልምጣ። እንግዲህ እሳቸውም ሲያነሱት ነበረ ቀደም ብለው በአረፋ በዓል ላይ ለሌለው ማካፈል ግዴታ ነው፣ በግም ታርዶ እርስ በርስ መጠያየቅ መደጋገፍ ግዴታ ነው እያሉ ነበርና እርሶስ እዚህ ላይ መረዳዳት ባህላችሁ እንዴት ይመስላል መቀሌ ላይ?
አለን ማህበራዊ ህይወት እንጠራቸዋለን፣ ይመጣሉ። ጎረቤት ያው ጓደኞች አሉን፣ ይመጡና ሰርተን እንደዚህ አቀራርበን ለነሱ በሚመች የጾም አድርገን ያው ብርዝ አለ፣ አብሽ አለ፣ የተቀረበው ሁሉ አብረን እናመሻለን። አብረን እየተጫወትን እናመሻለን። እነሱም ያው በበዓል በእነሱ በዓል ሲሆን ይጠሩናል። እኛም እንደዛ ሄደን ከእነሱ ጋር አብረን እናሳልፋለን። ጓደኝነት በጣም አለ ማለት ነው። በጓደኝነት ይሁን በጎረቤት።
አይ ደስ ይላል። በጣም ቆንጆ ነው። እንግዲህ እንዳላችሁት ከሌላው ጊዜ በዓላት አረፋ ለየት ይላል እያላችሁ ነበረ። እርስ በርስ መረዳዳት አለና ከዛም ባለፈ ግን በዓልን ጠብቆ ብቻ ከመረዳዳት ይልቅ በሌላስ ጊዜ ያላችሁ እርስ በርስ የመረዳዳት የመደጋገፍ ባህላችሁ ምን ይመስላል? እሱ ላይ።
አረፋ ሳይሆን በሌላ እኛ በተለይ በተለይ ማለት ነው መቀሌ ያለው ሰው ማለት ነው ተመዛበልት ሲመጡ ክርስቲያን ሳንል ሙስሊም ሳንል እኛ ስራችን ማለት ነው ከጓደኞቼ 20 እንሆናለን። ከጓደኛችን ተሰብስበን ያለው የሌለው እንዲሰጥ በርን እየኳኳ ዱቄት ስጡን፣ ብሩን ስጡን፣ የወለደች ካለች ሀራስ ካለች የምትቀምሰው የላትም ተብሎ ይደወላል ወደኛ እየዞርን ማለት ነው ሩዱን እንላለን። ያለው የሌለው ሰው እንረዳለን። አውደ አመት ብቻ በዓሉ ብቻ አይደለም የኛ ስራ ሁሌንም ሕክምና አይደር ከገቡ ክርስቲያን ሳንል ሙስሊም ሳንል መድኃኒት ያጣ ሰው ኦፕሬሽን ሊያረግ ሰው ከሌላ ሀገር መጥቶ ደግሞ ተመልሶ ሊሄድ መሳፈር የለም። ስለዚህ እኛ ተደውሎ እንሰበስባለን የምንገናኘው።
ያው ግዴታ አይደለም አማርኛ በደንብ መቻል፣ ሁለቱንም እየቀላቀላችሁ ማውራት ትችላላችሁ። ወደ እርስዎ ልምጣና እዚህ ምን ለየት ያለ ነገር አላችሁ? ምናልባት ከበዓልም ጋር ተያይዞ የሚያስታውሱት ገጠመኝ ካለ የተለየ ነገር እስቲ ትንሽ ያጫውቱ።
ዒድ ዓረፋ ተባሂሉ ኣብቲ ክባን ዕፅዋን ዝነበረ ኣይኮነን ከምቲ ዝግለፅ ዝፀንሐ።
በግጭቱ ሰዓት ቅድም እንደተገለጸው በግ ልናርድ ይቅርና ኪታባችን እንደሚያዘው ልናደርግ ቀርቶ ዶሮ ማረድ ያልቻልንበት፣ በርበሬና ዘይት እንኳን ያልነበረበት ያለምንም ነገር አረፋን ያከበርንበት ጊዜ ነበረ።
ይህ አጋጣሚ ግን አሁን ላይ በተገኘው ሰላም፣ በተገኘው ለውጥ ሁሉም ነገር ተመቻችቶ እንደምታዩ ዶሮም አርደን ብርዝም አብሽም አዘጋጅተን ሁሉንም ነገር አቀራርበን እያከበርን እንገኛለን።
ያው ሓሪድና ከምቲ ትርእዮ ዘለኺ ብርዚ በሪዝና ባዕኸ ጌርና ኩሉ ነገር ተቐሪቡ ነኽብሮ ኣለና።
الهدي عليه السلام صلى الله عليه وسلم. جمال العالم، جمال العالم، جمال العالم، جمال العالم.
ምንም ጎዶሎ የሌለውን የወረደበት በግ፣ እንደዛ አይነት በግ ጎዶሎ የሌለው፣ ጥርሱ ያልወጣ የሆነ ሙሉ የሆነ እግሩ ጤናማ የሆነ በግ ማለት ነው የሚታረደው። የዛን ቀን ታርዶ ለሶስት ይከፈላል። አንዱ ለሚስኪን፣ አንዱ ለቤተሰብ፣ አንዱ ደግሞ ለቤት ማለት ነው። ከዛ ቤተሰብ ይመጣል፣ ጓዶች ይመጣሉ። ሙስሊምም ክርስቲያኑም ሁሉ አንድ ላይ ሆኖ በሞቅ ደመቅ አድርጎ ያልፋል ማለት ነው። ኢድ ቀን።
እንግዲህ ያው ቀደም ሲል እያነሳሽ ነበረ ክርስቲያኖቹም ጋር አንድ ላይ ሆነን ነው እያከበረን ያለ ነው ብላችኋል። ያው ክርስቲያን ጎረቤቶቻችሁ መጥተዋል። እንኳን አደረሳችሁ እናንተ ነው። እንኳን አብሮ አደረሰን፣ እንኳን አብጽሕኩም ብለዋል። እንኳን ሐቢሮ አብጽሐና ብለናል። ጎረቤቶች መጥተዋል ክርስቲያኖች። እሺ ዋህድ እንኳን አደረሰሽ። የአረፋ በዓልን እያከበርን ነው የመጣሽው እና እስቲ እርስ በርስ ያላችሁ ግንኙነት ምን ይመስላል? ከሙስሊም ጎረቤቶቻችሁ ጋር እንዴት ነው የምትኖሩት? እንዴት ነው በዓል የምታሳልፉት?
እኛ ከነ ጎረቤት ሙስሊም ወደ ትልቅ ባላቸው እንሄዳለን። እነሱ ደግሞ ወደ እኛ ይመጣሉ። እኛ ሲሆን እነሱ ወደ እኛ ይመጣሉ። እናንተ ባል ደግሞ እና እንሄዳለን። ተባብረን ተቋቁፈን ነው የምናውለው።
እርስ በርስስ ያላችሁ ማህበራዊ ህይወት እንዴት ነው?
በቃ አንለያይም። የሆነ ይሁን ታች ይሁን ላይ ይሁን በደንብ በአንድ ነው የምናሳልፈው። ግንኙነትን በጣም ጥሩ ነው።
አይ ደስ ይላል በጣም። ድጋሚ እንኳን አደረሳችሁ። ለሁላችሁም መልካም በዓል ይሁንላችሁ ተመልካቾቻችን። ኢድ ሙባረክ። በድጋሚ በመቀሌ ከተማ የአረፋ በዓልን እያከበርን ነው የምንገኘው። እንዲህ ክርስቲያኑም ሙስሊሙም አንድ ላይ ሰብሰብ ብለው ነው እያከበሩ የሚገኙት። እንግዲህ ቀጥለን ደግሞ እየበላን እየጠጣን እንጫወታለን። ቀጥለን አረፋ በዓል በወንዶችስ እንዴት ይከበራል የሚለውን ደግሞ ከነሱ ጋር ቆይታ እናደርጋለን።
ስማዕ ጋበለት ክፀውየካ ሰባሃት መፁና ብማሳመካ ዓይናቶም ራሕመት ኢዶም በረካ ናመልክዓቶም ምንታይ ክብለካ መላኢካ ኣስሓበ ሽየም ሰለላሁ ዐለይሂ ወሰለም።
ተመልካቾቻችን አሁንም ቀጥለናል። እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እያልን ቀደም ሲል ከእናቶች ጋር ቆይታ አድርገናል። ባህሉ እርስ በርስ ያለው መተሳሰብ፣ በዓሉስ እንዴት ይከበራል በትግራይ በመቀሌ የሚለውን ከእነሱ ጋር ቆይታ አድርገናል። አሁን ደግሞ ከአባቶች ጋር እንግዲህ ቆይታ እናደርጋለን። በቅድሚያ ኢድ ሙባረክ፣ እንኳን አደረሳችሁ።
علينا وعليكم كل سنة وأنتم طيب፣ እንኳን አብሮ አደረሰ።
አረፋ በዓል ላይ ነው የምንገኘው። እንዴት ነው እዚህ መቀሌ ላይ የምታከብሩት? የወንዶችስ ድርሻ እንዴት ነው?
ያው ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ለሁላችሁም ኩል ዓም ወአንቱም ኸይር ኩሉ ሰነ ወአንቱም ጠይቢን ዒድ ሙባረክ ዐለይና ወዐለይኩም። በመቀጠል አልሐምዱሊላህ በመቀሌ ከተማ ሁሉም ሀገር እንደሚደረገው ያው ዒዱ ለታ ያው ሁሉም እንደ አቅሙ አርዶ ጎረቤትም ይሁን ቤተሰብም የተቸገሩም አብሮ በልቶ ጠጥቶ ነው የሚያሳልፈው እና አልሐምዱሊላህ ያው የዒድ ፕሮግራም የዒድ ሁኔታውን እንደዚህ ነው የምናሳልፈው። አልሐምዱሊላህ አላ ኩል ሐል። ስለዚህ በመቀሌ የሚደረገው ዒድ ልክ ሁሉም ሀገር እንደሚደረገው ተሳስበን ተፋቅረን ዒዳችን በሰላም ነው የምናሳልፈው። አልሐምዱሊላህ ይሄ ይመስላል አጠር ባለ መልኩ ማለት ነው።
በተለይ ደግሞ ያው መረዳዳቱ፣ መተሳሰቡ፣ ለሌለው ማካፈሉ ደግሞ ያው የአስተምህሮቱ አንዱ አካል ነውና ቤታችሁ ላይ ከምታደርጉት ፕሮግራም በተለየ ጎረቤትን በመመልከት የተቸገሩትንስ በመርዳት እንዴት ነው የምታሳልፉት?
ወንድማችን እንደገለጸው የእስልምናው የሚያዘው በሙስሊም ብቻ ሳይሆን በማንም ሰው እንደ ሰው ችግር በገጠምበት ይሁን በጎረቤትም የተጋገዘ የተባበረ አብሮ ለብዙ ሺህ ዓመታት አብሮ የኖረ ህዝብ ነው። ኢድ ሲመጣም እንደ እስላም አቃፊና ለተቸገሩ ወገኖች እንደሚያግዝ በዚህ መልክ ነው አስተምረውም በፊትም የኖረ ነው። አሁን በዚህ መልክ እየቀጠለ ነው ያለው።
ሙስሊም ማለት ሰላም ፈላጊ ማለት ነው። እስልምና በመሰረቱ ሰላም ነው። ሰላም ሲሆን ደግሞ በሰላም ማሳለፍም ምኞቱና ፍላጎቱ ነው ይፈልጋል። ከአሁን እንደጠየቅሽኝ ማለት እኛ ያው አገራችን እስልምናና ክርስቲያን የያዘች ሀገር ከመሆኗ መጠን እኛ እንደ ኢትዮጵያዊነት ሆናችን ደግሞ በሀገራችን ስናከብር ክርስቲያኑ ሙስሊም ይሁን በመቻቻልና በመካበር የሚኖር ህዝብ ነው። ተያይዞም ደግሞ የተዋረደ ወደ ተዋረደ የመጣ ህዝብ ነው። አሁን ከቤቴ ስጀምር እኔ ለምሳሌ በአካባቢ ክርስቲያን አሉ። ጎረቤታችን በአጠቃላይ ኢደል ሐሊም በኢደል ፈጥርም ቢሆን ያው የምናደርገው ነገር አለ፣ እነሱም የሚያደርጉት አለ።
ኩሉ ዓም ወአንቱም ብኼር፣ እንኳን ለዒድ አድሓ አደረሰን እላለሁ። በመቀጠል ፋና ከአዲስ አበባ መጥቶ እዚህ የትግራይን ሙስሊም ህብረተሰብ ለመጠየቅና ለማየትና ሊቃ ለማድረግ መምጣቱ በጣም ነው ደስ ያለኝ። አመሰግናለሁ። በአውደ ዓመትና በዒድ ብቻ ሳይሆን በሌላ ጊዜም እንደዚሁ መረዳዳት አለ። መረዳዳት ያው እንደ ባህል የተቆጠረ ነው። በኢትዮጵያ እንደ ማንኛውም ኢትዮጵያዊ በትግራይም መረዳዳት ያለ ነው። አስታከን በዒድ ደግሞ more የምናደርገው ነገር ነው ማለት ነው። በዒድ ደግሞ እንጂ ዒድ ጠብቀን ምናምን አይደለም የምንረዳዳው ማለት ነው። ድሃን ማገዝ ለምሳሌ አሁን እኛ እዚህ እንዳለው አኹና መሐመድ ኑር ሁሴን ያው የጃዕፈር ቢን አቢ ጣሊብ የቢላልም ሊቀመንበር ነው። እዚህ የትግራይ ሙስሊም ሴቶች ማህበር ተጋሩ ሙስሊም የሚል የሴቶች ነበረ ከአሁን በፊት። እሱን በዛ በጃዕፈር ቢን አቢ ጣሊብ ድጋፍና በቢላል ድጋፍ ነበር የተቋቋመው።
እስቲ የማህበሩ ጉዞ ምን ይመስላል?
ቢስሚላህ፣ ጃዕፈር እንዳሉት በ2003 ነው የተቋቋመው። ያው ሲቋቋም በተወሰኑ ችግሮች ነበሩና በዛን ችግር ተነስቶ በትግራይ ያለው የተሕፊዝ ቁርአን ተሰባስቦ ነው ጃዕፈር ቢን አቢ ጣሊብ ተሕፊዝ ቁርአን ብሎ የተመሰረተው። ጃዕፈር ቢን አቢ ተሕፊዝ ቁርአን ያው ሁሉም ማህበራት በትግራይ ያሉ ከወረዳ በየወረዳዎች ተሕፊዝ ቁርአኖች አሉ። እንዳለው ቢላል፣ ሽሬ ተሕፊዝ ቁርአን፣ አክሱም ተሕፊዝ ቁርአን፣ አድዋ ተሕፊዝ ቁርአን፣ ወልቃይት ተሕፊዝ ቁርአን፣ አኮረም ተሕፊዝ ቁርአን እና የተለያዩ ተሕፊዝ ቁርአኖች አንድ ላይ አሰባስቦ ጃዕፈር የሚለው ነው የሚያሰረቱት። እና ያን ጃዕፈር መጀመሪያ አመሰራረቱ ቁርአንን እንድናስቀራ በመቀሌ በትግራይ በነበረው የቁርአን ችግሮችን እንድንፈታ ነው የተቋቋመው። ግን እግረ መንገዱ የተለያዩ ስራዎችን እየሰራ ነው የመጣ በመተጋገዙ። መሰለን ባለፈው በድሬዳዋ ጎርፍ ነበረ፣ በዛን ሰዓት ተሳስቷል እና የተለያዩ ስራዎች እየሰራ ነው የመጣ ነው። ጃዕፈር እንደ ጃዕፈር በቁርአን ብቻ ሳይሆን ከኢትዮጵያን ወገኖቻችን ዲያስፖራ ያሉ አብረን እየሰራ ነው የመጣ ነው። እና በቅርብ ጊዜ እንደገና በኮሮና ጊዜ ነው ያ ሴቶቹ እንዲህ እንዲህ እንድንሰራ ብለው ፕሮፖዛል አዘጋጅተው ወደ ጃዕፈር ሲልኩ እኛም እንደዛ ማህበራትን አሰባስበን እዛ ያሉ ኢትዮጵያውያን ዲያስፖራዎች አሰባስበን ያን ነገር ምን ማድረግ አለብን ብለን ተነጋግረን እነዛ ሴቶችን እንዲታግዙ ፕሮግራም አድርገን አልሐምዱሊላህ በጣም ጥሩ ዲያስፖራ ያለው ህብረተሰብ ተረባርቦ እስከ 600 ሺህ ብር አሰባስቦ ለእነዚህ ሴቶች ሰጥቶ እና እንደዚህ አይነት ስራ እየሰራ መጣ።
እንግዲህ ያው በዓል ነው። ስለዚህ በበዓል ደግሞ የተለየ ገጠመኝ ይኖረናል፣ የምናስታውሰው ይኖራል እና ምናልባት ከአረፋ በዓል ጋር ተያይዞ የምታስታውሱት ገጠመኝ ካላችሁ?
ያው ቢስሚላህ፣ እኔ ከሳውዲ አረቢያ ስመለስ አጋጣሚ ወረቀት ተበላሽቶ ስለነበር ታስሬ ነበር እና በታሰርኩበት አንድ አረፋ አሳልፌያለሁ። እዛ ያንን አንበር 26 ይባላል። እኔ አሁን እዛ ዒድ ሳሳልፍ ያንን አንበር ሳስታውሰው እኔ የሰየምኳት ትንሿ ኢትዮጵያ ብዬ ነው የሰየምኳት። ያቺ አንበሯ የነበረን መተሳሰብ የነበረን መቀራረብ ክርስቲያንም ሙስሊምም ከ18 ዓመት እስከ 70 ዓመት ነው የነበርነው። እዛ ከ200 ሰዎች በላይ ነው። እና በዛን ሰዓት የነበረው ሁኔታው ሳይ ክርስቲያኑ ሙስሊሙ እንዲሰግድ ጠርጎ አስተካክሎ ወላሂ እልሻለሁ የ50 ዓመት እድሜ ከተጣሉ ሽንት ቤት ጠርገው ይታረቁ ነበር። እዛን ሰዓት ምንም ሳንጣላ 4 ወር ታስረን እንደ ቤተሰብ እንደ አንድ ሀገር ተሳስበን ተፈቃቅረን ያንን ነገር አሳልፈን የወጣ ነው።
እርስዎ እንዳሉት እንግዲህ ሁኔታዎች፣ መጥፎ አጋጣሚዎች አንድ ቦታ ሰበሰባችሁና ትክክለኛውን ኢትዮጵያዊነት ማንነታችሁ እንድታውቁ አግዟችኋል። ስለዚህ እንግዲህ ተመልካቾቻችን እኛም ከዚህ ደግሞ ያው ትምህርት እየወሰድን ትንሿን ኢትዮጵያ በትልቁ እንድንቀጥል እንድንሰራ ትምህርት እንወስዳለን ብዬ አስባለሁ። ጥሩ አጋጣሚ፣ ጥሩ ትዝታ ነው ያነሱልን። ሁላችንም ከዚህ መማር አለብን ብዬ አስባለሁ። በአጠቃላይ እንግዲህ እዚህ ለነበረን ቆይታ ሁሉ በጣም ነው የማመሰግነው። ጥሩ የበዓል ቆይታ እንደነበረን ተስፋ አደርጋለሁ። እኔም ብዙ ነገር ተምሬያለሁ ከእናንተ፣ ተመልካቾቻችንም ብዙ ነገር ወስዳችኋል ብዬ አስባለሁ። መረዳዳት፣ መደጋገፍ በዓልን ጠብቀን ብቻ ሳይሆን የእኛን ድጋፍ ለሚሹ ዜጎች በየትኛውም ጊዜና ሁኔታ ድጋፋችንን ማድረግ እንዳለብን ነው ሲያነሱልን የነበረውና ሁላችንም በዙሪያችን በአጠገባችን ያለውን ሰው እንመልከት እንላለን። በድጋሜ ኢድ ሙባረክ፣ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እያለን በመቀሌ ከተማ የነበረን ፕሮግራም ይህን ይመስል ነበር። ከቀሪ የፋና ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።